فسل عنه أهل الذكر إن كنت لا تدري.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. ባለፈው ፕሮግራም ስለ ፍሩድ الውዱእ ጀምረን ነው ያቆምነው፣ የውዱእ ግዴታዎችን ማለት ነው። ከዛ በፊት የውዱእ ፈዳኢል ወይም ትሩፋቶችን የሚጠቅሱ ሐዲሶችን ጀምረን ነበር። ዛሬም ከዛው እንቀጥላለን ማለት ነው። ውዱእ من الشرائع القديمة የቀደምት ነብዮችም ያደርጉት የነበረ ዒባዳ ነው። روى البيهقي في الصغرى عن عبد الله بن عمر وأنس بن مالك رضي الله عنهم أن رسول الله صلى الله عليه وسلم توضأ مرة مرة ثم قال: هذا وضوء الصلاة الذي لا يقبل الله الصلاة إلا به. አንዳንድ ጊዜ ውዱእ አደረጉና ይሄ የሰላት ውዱእ ነው፣ ያለሱ አላህ ሰላትን የማይቀበል የሆነው አሉ። ثم توضأ مرة مرة مرتين مرتين ثم قال: هذا وضوء من توضأه ضعف الله له الأجر مرتين. ይሄ ውዱእ ደግሞ ያደረገው ሰው ሁለት ጊዜ አጅር ያገኛል አሉ። ثم توضأ ثلاثا ثلاثا فقال: هذا وضوئي ووضوء الأنبياء من قبلي. ይሄ የኔ ውዱእና ከኔ በፊት የነበሩ ነብዮች ውዱእ ነው አሉ። ይሄ ማለት እንግዲህ ከሳቸው በፊት የነበሩ ነብዮችም ውዱእ ያደርጉ ነበር፣ አደራረጉም ይሄንኑ ነው የሚመስለው ማለት ነው። አድርገውም ጭምር አሳይተዋል። ይህን ሐዲስ በይሐቂ ናቸው የዘገቡት። በይሐቂ ضعيف ነው ቢሉትም አልባኒ ግን ሰሒህ ነው ብለውታል። ሸዋሂዱን አይተው የአነስን ማለት ነው። والذي من خصائص هذه الأمة ታዲያ የዚህ ኡማ ኻስያ ውዱእ ራሱ ኻስያ አይደለም፣ ግን አንድ ኻስያ መለዩ አለ። ምንድነው እሱ? ኢጣለቱ الغرة والتحجيل። ይሄ ቦቃና አሻሉን ማስረዘም ማለት ምንድነው? እጃችንን ስናጥብ ገባ ብለን እግራችንን ስናጥብም ትንሽ ገባ ብሎ መታጠብ ማለት ነው። ይሄ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ መለያ ነው። ደሊሉሁ ማ ረዋሁ البخاري عن أبي هريرة رضي الله تعالى عنه قال: سمعت النبي صلى الله عليه وسلم يقول: إن أمتي يدعون يوم القيامة غرا محجلين. يعني أمة يوم القيامة ቦቃዎችና አሻልማ ሆነው ይነሳሉ ብለው ተናገሩ። ይሄ እንግዲህ من آثار الوضوء فمن استطاع منكم أن يطيل غرته فليفعل፣ ከናንተ ጉራውን ማስረዘም የቻለ ሰው ያደርግ አሉ። እቺ ዚያዳ ናት ሙድረጅ ናት ያሉ ዑለማዎች አሉ። فمن استطاع የምትለዋ والصحيح أنها موصولة وليست بمدرجة፣ ትክክለኛው እቺ መውሱል ናት። ለምን ብትሉ في صحيح مسلم ይሄን የሚያረጋግጥ ሪዋያ አለ። አቡ ሁረይራ رضي الله تعالى عنه يقول: توضأ فغسل يده حتى أشرع في العضد وغسل رجله حتى أشرع في الساق ثم قال: هكذا رأيت رسول الله صلى الله عليه وسلم. እጃቸውን ታጠቡና እስከ ትከሻቸው ድረስ ወደ ላይ ሄዱ፣ ጡንቻቸውን ድረስ፣ እግራቸውን እስከ ባታቸው ድረስ ወጡና ነብዩ እንዲህ ሲያደርጉ አይቻለሁ አሉ። እንግዲህ አቡ ሁረይራ ነቀለ هذا عن النبي صلى الله عليه وسلم قولا وفعلا፣ በንግግራቸውም فمن استطاع منكم أن يطيل غرته የሚለው አለ፣ በተግባር ደግሞ አየሁኝ ብለዋል። ስለዚህ መውሱል ነው ማለት ነው። ውዱእ መሽሩዕ መሆኑ ያው በቁርአንም መንሱስ ዐለይሂ ነው፣ በቁርአን ተነግሯል። ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢላ الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين። ወደ ሰላት በምትቆሙ ጊዜ መቆም ስትፈልጉ ፊቶቻችሁን እጠቡ፣ እጆቻችሁንም እስከ ክርን ድረስ ራሶቻችሁን አብሱ፣ እግሮቻችሁንም እስከ ቁርጭምጭሚት ድረስ እጠቡ ብሎ ነሱ ተነግሯል ማለት ነው። ኢላ የምትለው እዚህ ላይ ቢማዕና ማዓ ናት ይላሉ። ኢላ አልሚርፈቀይን የሚለው ማዓ አልሚርፈቀይን ክርኑም እዚያ ውስጥ መካተት ይኖርበታል ማለት ነው። የውዱእ ግዴታዎች ብሎ ስድስት ቆጥሯል። አንደኛው አንያ፣ መጀመሪያው ንያ ነው። ንያ ዋጅብ ለመሆኑ يدل عليه قوله صلى الله عليه وسلم إنما الأعمال بالنيات رواه البخاري ومسلم عن عمر رضي الله عنه። ንያ ማለት በልቦና ማሰብ ማለት ነው። በአንደበት መናገር አያስፈልግም ይላሉ الإمام النووي في المجموع። ከኢማሙ ሻፊዒም አልተገኘም ይላሉ መጅሙዕ ላይ። የሚገርም አጫጭር መጽሐፎች ላይ ወተለፍዙ ቢሃ ሱና የሚል ታያላችሁ። መናገር ሱና ነው ይላሉ። እና ይሄ ግን ከኢማሞቹ አልተገኘም። ኢማሙ ነወዊ የለም ብለዋል። ሙሀዘብ ላይ ራሱ ይሄንን ኢሻራ ያደርጋል። ስለዚህ ተለፍዞ አልተገኘም ማለት ነው። ንያ ለምን አስፈለገ? ወልመቅሱዱ ቢሃ ተምይዙ ልዒባዳት አን ልዓዳት፣ በዓዳ በዘልማድ የሚሰራን ነገር ከዒባዳ የሚለየው በንያ ነው። ያኛው ንያ አያስፈልገውም። ዓዳ የሚሰራው ፊቱን መታጠብ የፈለገ ሰው ይታጠባል። ለመንቃት ሊሆን ይችላል፣ በርዶት ሊሆን ይችላል፣ ቆሻሻ ሊያስወግድ ሊሆን ይችላል። ይታጠባል። እጁን እግሩን ቢታጠብ መላ ሰውነቱን ቢታጠብ ላ የተረተቡ ዐለይሂ ተዋብ፣ ምንም አይነት ምንዳ አያገኝም። ግን ቢንየት ልዒባዳ ይሄ ውዱእ አላህ ለሰላት መስፈርት ያደረገው ነው ብሎ ካሰበ ማለት ነው። ያ ነው። ቀጥሎ ገስሉል ወጅህ ነው። ፊትን ማጠብ ያው መንሱስ ዐለይሂ ፊል ቁርአን ነው። ፊት የሚባለው ከላይ ከፀጉር መብቀያ እስከ አገጭ ድረስ ያለው ነው። የፀጉር መብቀያ የሚባለው ዓደተን ሰው ፀጉር የሚያበቅልበት ማለት ነው እንጂ ፀጉር የሌለው መላጣ ካለ እስከ መጨረሻው ድረስ ፊት ሆኗል ማለት አይደለም። ላ ዩቅሰዱ ሀዛ። በግራ ያው ከጆሮ እስከ ጆሮ ድረስ ያለው በግራና ቀኝ ማለት ነው መታጠብ አለበት። ይሄ መዳረስ ነው ግዴታው። እሺ ገስሉል ወጅህ ይሄ ነው። ወገስሉል የደይን ኢለል ሚርፈቀይን ይሄም ያው ግልጽ ነው። እስከ ክርን ድረስ እጆችን ማጠብ ነው። ትንሽ እንኳ ክፍተት ሳይኖር ተዳርሶ። ወመስሑ ባዕድ ረእስ ይላል። ከራስ ከፊሉን ማበስ ይላል። ራስ ማበስ የሚለው መንሱሱን ዐለይሂ ቢልኪታብ ወሱና ወልኢጅማዕ፣ ቁርአኑ ወምሰሑ ቢሩኡሲኩም ብሏል። ሐዲሶችም መዓት ሐዲሶች አሉ። በነገራችን ላይ የነቢ ስ ሰለም ውዱእ ከ100 ሰሓባ በላይ ነው ያወራው። ሙተዋቲር ደረጃ የደረሰ ነው። በተግባር ደረጃ የሚታበሰው ከፊል ነው ያለው። ከፊሉን መጠን አላስቀመጠም። እዚህ ላይ በመዝሀብ ደረጃ ሁለት ቀውል ነው ያለው። القدر الواجب في مسحه فيه وجهان ይላል። አንደኛው لا يتقدر وجوبه بشيء بل يكفي فيه ما يمكن تسميته مسحا፣ ይህን ያህል መጠን ተብሎ አይደረግም፣ ግን መስሕ ተብሎ ሊጠራ የሚችል ማንኛውም በቂ ነው። መስሕ አደረገ ሊያስብል የሚችል ኢጥላቅ ሊደረግበት የሚችል ከሆነ ይበቃል ነው። هو الذي تظاهرت به نصوص الشافعي وقطع به جمهور الأصحاب واستدلوا ማንኛውም መስሕ ይበቃል አሉ አይደለም፣ ባይዳረስም ከፊሉ በቂ ነው እያሉ ነው። ምን ደሊል አላችሁ ሲባሉ واستدلوا بما رواه مسلم وغيره عن المغيرة بن شعبة رضي الله تعالى عنه أن النبي صلى الله عليه وسلم توضأ فمسح بناصيته وعلى العمامة. በአናታቸው ላይና በጥምጣም ላይ አበሱ የሚል ሐዲስ አለ። እንግዲህ ጥምጣም ራስ አይደለም አሉ የነሱ ሎጂክ። መስሑ የተገኘው እዛው ናሲያው ላይ የተደረገው ነው። فدل على أن مسح البعض مجزئ በቂ ነው ማለትን ይሄ ያረጋግጣል ይላሉ። አንዱ ቀውል ይሄ ነው። ሌላኛው ደግሞ أن الواجب مسح ثلاث شعرات ሶስት ጸጉር ማጠብ ብቻ ነው ግዴታው አሉ። በሐጅ ላይ ሶስት ጸጉር ከቆረጠ ተሐሉል እንደሚገኘው ሁሉ ዑምራ ላይ አሉ። وهذا قول أبي العباس بن القاص قال إمام الحرمين وهو غلط። ይህ አባባል ስህተት ነው ይላል። على كل حال ይሄ ቀድር الواጅብ ይሄ ነው በመዝሀብ ደረጃ ያለው ራጅሑ የቱ ነው የሚለው እንመጣበታለን። ግን መስሑ ራስን ማዳረሱ ሙስተሐብ ነው ይላሉ፣ የተሻለ ነው። تعميم المسح تعميم الرأس بالمسح هو المستحب። ይሄ የሻፊዕያ መዝሀብ ነው። ኢማም አሕመድ፣ ማሊክና ከሻፊዕዮች ደግሞ ሙዘኒ ምን ይላሉ? የጅቡ መስሑ ጀሚዕህ ይላሉ። ሁሉንም ማበስ ግዴታ ነው ይላሉ። ደሊሉ ምንድነው ሲሏቸው استدلوا بما رواه البخاري ومسلم عن عبد الله بن زيد بن عاصم رضي الله تعالى عنه أن النبي صلى الله عليه وسلم مسح رأسه بيديه فأقبل بهما وأدبر، بدأ بمقدم رأسه حتى ذهب بهما إلى قفاه ثم ردهما إلى المكان الذي بدأ منه. ነቢዩ صلى الله عليه وسلم ራሳቸውን ሲያብሱ ከአናታቸው ጀምረው ወደ ኋላ ሄዱ፣ ከዛም ወደ ጀመሩበት ቦታ መለሱ የሚል ነው ሐዲሱ። ይህ ስለሆነ መዳረስ ነብዩ صلى الله عليه وسلم አያውን በተግባር ተርጉመውታልና ይሄ ነው ይላሉ። ቁርአኑም ይህንን ያረጋግጣል አሉ። ወምሰሑ ቢሩኡሲኩም አልባኡ ሊልኢልሳቅ፣ ኢልሳቅ ማለት ማገናኘት ማለት ነው። ማበስን ከራስ ጋር ማገናኘት ነው። ራስ የሚባለው የሰውነት ክፍል በሙሉ ተዳርሶ ካልታበሰ አይሆንም ይላሉ። አይደለም አልባኡ ልተብዒድ ብለውም መልስ ሰጥተዋል። ያለውን ልዩነትና ጡሩቅ አልእስትድላልን እየተገነዘብን መሄድ ይጠቅመናል። ፉቃሃዎች አንድ ነገር ሲናገሩ ከዜሮ ተነስተው እንደማይናገሩ ለሚሉት ነገር ምክንያት እየጠቀሱ እንደሚሄዱ ማወቅ ማለት ነው። አንዳንድ ጊዜ ስህተት ሊሆን ይችላል፣ ሰዎች ናቸውና፣ ግን ብዙ ጊዜ ሰዋብ ነው። ቀብለ አን ቱንኪር አንድ ነገር ከማውገዛችን በፊት ምንን ተንተርሰው ነው ይሄን ያሉት ብለን አዲላቸውንም ጭምር ማወቅ ያስፈልጋል። ፊቅህ እንድንቀራ የፈለግኩትም አንዱ ለዚህ ነው። ሰው ከፊቅህ ላይ እየዘነጋ ነው ያለው። ወኢን ኩንቱ ቀሊል አልቢዳዓ ለራሴም ቢሆን የሚያጥረኝ ቢሆንም ማለት ነው። አቡ ሐኒፋ ደግሞ ሶስት ሪዋያ ነው ያላቸው። አንደኛው ሩብዕ الرأስ ማድረግ አለበት የሚለው ነው። ይሄ ነው መሽሁሩ القول المشهور عند أبي حنيفة ربع الرأس የራስን አንድ አራተኛ ማበስ የግድ ነው ቢያንስ አሉ። ለምን ቢባል መስሐ ቢናስየቲሂ ወዐላ الኢማማ የሚለው የሙስሊም ሐዲስ ለዚህ ማጠናከሪያ ነው ይላሉ ሐነፊዮች። ምክንያቱም ናስያ ሩብዑን ይሆናል፣ ቅድም የጠቀስኩት ሐዲስ ማለት ነው። አናት ማለት እጁን አናቱ ላይ ቢያስቀምጥ አንድ አራተኛውን አዳርሷል። هذا هو القدر الواجب ببيان رسول الله صلى الله عليه وسلم ነው የሚሉት። ያንኛውን አሁን ሐነፊዮችም ሻፊዮችም አልቆጠሩትም በኢማማ ላይ የተደረገውን። ሌሎች ግን من غير أهل المذاهب የሆኑ የሐዲስ ሊቃውንቶች መስሑ ራስም ላይ ቀሪውን ደግሞ ጥምጣምም ላይ አድርጎ ቢያዳርስ ይሆናል። ስለዚህ በዛን ጊዜም ተዕሚም ነው ያደረጉት። መስሐ ቢናስየቲሂ ወዐላ الኢማማ ከተባለ ከዚህ ጀመሩ። ይሄ ግልጥ ነበር፣ ታበሰ። ከዛ ቀሪውን አዳረሱት።
فيكون مسح جميع الرأس ሙሉ ራሳቸውን አብሰዋል ማለት ነው። وهذا هو الراجح ከደሊል አንጻር ሲታይ መዳረስ አለበት የሚለው ጠንካራ ሆኖ እናገኘዋለን ማለት ነው። ሌላ ጥያቄ አለ እዚህ ቦታ የሚነሳ፣ ራስ ስንት ጊዜ ነው የሚታበሰው? እስቲ ከእናንተ የሚመልስ። አንድ ጊዜ። ለምን
ያው አንድ ጊዜ ብቻ ነው።
ነብዩ ሰለላሁ ዐለይሂ ወሰለም ያበሱት አንድ ጊዜ ብቻ ነው?
አንዴ ሄዶ ነቢ ሰለላሁ ዐለይሂ ወሰለም
አዎ። ሌላ
አንድ ጊዜ እንዲሁ በሁለት እንዲሁ ለጆሮ።
እሱማ ተመለሰ። እሺ የተለየ የለም። ሶስት ጊዜ ነው የሚለው። አሁን ገና ታገኙታላችሁ ሱነን የሚለው ላይ ራስ የሚታበሰው ሶስት ጊዜ ነው በመዝሀብ ደረጃ። ሐነፊ ምንድን ነው መሰለህ ሶስት ነው የሚለው ላ ተዘከር። ኦኬ ለምን ሶስት አሉ? ምንድነው ደሊላቸው? አሁን ሻፊዒ ወመስሑ الرأس ثلاثا ነው የሚሉት። ثلاثا እዚህ ላይ أما تكرار المسح ففيه ثلاثة مذاهب. ذهب الشافعي رحمه الله إلى أن السنة التكرار ثلاثا، ሶስት ጊዜ መደጋገም ሱና ነው ይላሉ። كل مرة بماء جديد، وروي ذلك عن أنس وهو قول عطاء. ከምን መጣ ሲባል استدلوا بما في صحيح مسلم أن النبي صلى الله عليه وسلم توضأ ثلاثا ثلاثا، ሶስት ሶስት ጊዜ ይላል። ولم يستثن مسح الرأس አሉ። ሶስት ሲል ራሳቸውን ብቻ አንድ ጊዜ ያደረጉ የሚል የለም ነው። ስለዚህ እሱም من أعضاء الوضوء እስከሆነ ድረስ ሶስት ይገባዋል ብሎ ይሄን عموم ያዙ እነሱ ማለት ነው። وذهب الأئمة الثلاثة والثوري وأبو ثور، أبو ثور من الشافعية إلى أن السنة أن يمسحه مرة واحدة. إمام مالك، أبو حنيفة، إمام أحمد አንድ ጊዜ ብቻ ነው የሚደረገው፣ ሶስት አያስፈልግም አሉ። ይህንን ሐሳብ የደገፉ ከሻፊዒዎች አቡ ሰውርና وهو اختيار الشيخ أبي نصر البندنيجي. قال الإمام أبو داود: أحاديث عثمان الصحاح كلها تدل على مسح الرأس أنه مرة. የዑስማን ሐዲሶች በሙሉ ሰሒህ የሆኑ ናቸው፣ በቡኻሪ በሙስሊም ያሉ ናቸው ሐዲሶቹ አንድ ጊዜ ነው ማለትን ያመለክታሉ። فإنهم ذكروا الوضوء ثلاثا وقالوا فيها ومسح رأسه ولم يذكروا عددا كما ذكروا غيره. ይሄ አቡ ዳውድ استدلال ነው። አቡ ዳውድ ያው ከሐናቢላ ነው የሚቆጠሩት፣ وإن كان هو مجتهدا مطلقا፣ ግን ያው ከኢማም አሕመድ ጋር በጣም ሙላዘማ የነበራቸውና የእሳቸው ራእይ ብዙ ጊዜ የሚያከብሩ ናቸው። አላሁ አዕለም። እንግዲህ ያለው ኺላፍ ይሄን ያክል ነው። ግን አንድ ጊዜ መስሕ ቢያደርግ አሁን ብዙ ሰዎች መስሐን ሶስት ያደርጉና ግን ጫፍ ጫፏን ብቻ ነክተው ይሄዳሉ። እንደዛ ከማድረግ መስሑን አንድ አድርገው በአብዱላህ ብኑ ዘይድ ሐዲስ መሰረት ወደ ኋላ ወደፊት ቢመለሱ የኩኑ አቅረበ ኢላ ሰዋብ የተሻለ ይሆናል ማለት ነው። ሌላው ስድስተኛው ሸርጥ ምንድነው? ማነው ሩክን الترتيب على ما ذكرناه ቅደም ተከተሉን መጠበቅ ነው። እንግዲህ መጀመሪያ ፊትን ማጠብ፣ ቀጥሎ እጅን፣ ቀጥሎ ራስን ማበስ፣ ቀጥሎ ርጅልን። እነኚህ አራቶቹ ሩክኖች በቁርአን የተነገሩ ናቸው። ከዛ ውጭ ያሉ አስቀድሞ በእጅን ማጠብ እነ መድመዳ እና እስትንሻቅ በሱና የመጡ ናቸውና በሱናነት ነው የሚወሰዱት፣ ዋጅብ ናቸው የሚሉም አሉ። አህሉ ዛሂር በአብዛኛው ወደዚህ ነው የሚሄዱት። በያኑ ምን ነብይ ሰለላሁ ዐለይሂ ወሰለም ነው ይላሉ ዛሂርዮች። ምንድነው ነብዩ ገስሉል ወጅህን መድመዳና እስትንሻቅ እዛ ውስጥ አስገብተው ነው ያደረጉትና ይገባል የሚል ራእይ አላቸው። አላ ኩል ሐል ከእንዲህ አይነቱ ኺላፍ ለመውጣት ሁሉንም ተግባራዊ ማድረጉ የበለጠ ይጠቅማል።
መሳረፍ አንገት ከራስ ነው እንግዲህ አንገታቸውን አብዛኛው
አንገት ማበስ አልተገኘም። ሐዲሱ የለም፣ ደሊል የለውም። ደሊል ተብሎ ሊጠቀስ የሚችል አይደለም። ضعيف እንኳን አይደለምና ከአነሁ ላ ሸይ እሱን አናነሳውም።
ኡስታዝ፣ ለራስ እንትን ካደረግን ወዲህ ለጆሮአችን ውሃ ሌላ መውሰድ አለብን ወላ በዛው?
ናም እንመጣበታለን። አሁን እየመጣ ያለ እሱ ነው። ኢንሻአላህ ትንሽ ሰብርና ታገኘዋለህ። ቅደም ተከተሉን በተመለከተ ተርቲብ ሸርጥ አይደለም ይላሉ አቡ ሐኒፋ። ቁርአን ይሄን ይሄን ነጠቡ አለን እንጂ ይሄን ከፊት ይሄን ከኋላ አላለም። ቅደም ተከተሉን መጠበቁ ተአዱብን መዐል ቁርአን ቢደረግ ችግር የለውም፣ ጥሩ ነው። ነገር ግን ያለዚህ ውዱ ትክክል አይሆንም ማለት አንችልም ይላሉ። ሻፊዒዎች የለም ሸርጥ ነው ይላሉ። ብዙ የሐዲስ ሊቃውንቶችም እዚህ ላይ ይስማማሉ። ሩክን ነው። ለምን? احتجوا من السنة بالأحاديث الصحيحة المستفيضة عن جماعات من الصحابة في صفة وضوء النبي صلى الله عليه وسلم وكلهم وصفوه مرتبا مع كثرتهم وكثرة المواطن التي رأوه فيها وكثرة اختلافهم في صفاته مرة ومرتين وثلاثا وغير ذلك. የነቢዩ صلى الله عليه وسلم ውዱእ ያወሩ ሰሓቦች በጣም ብዙ ናቸው። አንዳቸውም ግን ይህን ቅደም ተከተል የሚኸልፍ ዘገባ ያስተላለፈ የለም። ሁሉም ተርቲቡን አውርተውታል። ያዩበት ቦታ፣ ቀን፣ ሁኔታ የተለያየ ሆኖ እያለ የተደረገው ውዱእ አንዳንድ ጊዜ ሁለት ሁለት ጊዜ ሶስት ሶስት ጊዜ የተለያየ ሪዋያ እያለ ይህን የኸለፈ ወለም يثبت فيه مع اختلاف أنواعه صفة غير مرتبة وفعله صلى الله عليه وسلم بيان للوضوء المأمور به شرعا በሸሪዓ የታዘዘው ውዱእ ይሄ ነው ብለው እየገለጹ ነው ያሉት። ተግባራዊ ገለጻ ነው ማለት ነው። ልክ ሰላቱ ላይ እሳቸው የሰገዱትን ቅደም ተከተል እንደምንወስደው ሰሉ ከማ ረአይቱሙኒ ኡሰሊ እንዳሉት ውዱእም ላይ ያንኑ ተግባር ነቅል ማድረግ ነው ሙእሚን የሚጠበቅበት ማለት ነው። ይሄንን ይላሉ። ولو جاز ترك الترتيب لتركه في بعض الأحيان لبيان الجواز كما ترك التكرار في أوقات. አንዳንድ ጊዜ ድግግሞሽን እንደተውት ሁሉ። هذا كلام النووي في المهذب في شرح المهذب. ከረሳ ይቻላል ያሉ አሉ። ከረሳ እንኳን ተመልሶ ከደረሰበት እንትን ማለት አለበት። ለምሳሌ እጁን ከታጠበ በኋላ ፊቱን እንዳልታጠበ ካስታወሰ መልሶ ፊቱን ታጥቦ እጁን መድገም አለበት። ቅደም ተከተሉ ሸርጥ ነውና ማለት ነው። እነዚህ የውዱእ ግዴታዎች ናቸው። ስድስት ነገሮች ናቸው። እያንዳንዱ ሰው ሊሐፍዛቸው የግድ ነው። ወሱነኑሁ 10 አሽያ፣ ሱናዎቹ ደግሞ 10 ናቸው።
ኡስታዝ፣ ወደ ሱናዎች ከመግባታችን በፊት አንድ ጥያቄ። አንደኛ እነኚህን ስድስት ፍሩድ ውዱእን ፉቃሃዎቹ ከአያተል ውዱእ አያተል ማኢዳ እስትንባጥ ያደረጉበትን ወጅ ለስድስቱም ከዛው ከአያቱ ላይ ወስደው ነው እና እቺን ተብሲጥ ቢያደርጉልን በቀላሉ ማለት ነው። ሌላው ደግሞ እንደ ሺዓር የሚነሳ ነገር አለ፣ መስሕ ርጅለይን እነ ሺያዎች ጋር ማለት ነው። እቺንን መስአላ ቢያነሱ።
እንግዲህ ያው የአያተል ማኢዳን መግለጽ በምችለው ገልጫለሁኝ።
እስቲንባጥ ያኔ ንያ ነው። ለምሳሌ እና ተርቲቡንም ከዛው ከአያቱ ላይ እስትድላል ያደርጋሉ።
አላሁ አዕለም። አፊድና ኢዳፋ ማድረግ ትችላለህ። እኔ ማስታውሰው ይሄንን ነው።
ኡስታዞች
ኧረ እርሶ ኡስታዝ ነው፣ ችግር የለውም። ሰው እንዲፈየድ ነው የሚፈለገው።
እንትኑን የመጀመሪያውን ንያውን በተመለከተ ኢራዳ የሚለው ኢዛ ቁምቱም ከሚለው እስትንባጥ እናደርጋለን።
ኢዛ ቁምቱም
አንድ ሰው ሲቆም አይደለም
ያ ነው
ሲያስብ ነው። ስለዚህ ከዛ እሱን እንወስዳለን አሉ። ሌላው ደግሞ በይነል መቅሱላትና ወልመምሱሐት መካከል ይሄንን ነገር መለየቱ ተርቲብን ያሳያል፣ ቅደም ተከተሉ ነው።
ወምሰሑ እና ወግሲሉ።
ይሄንን ፈስል አያደርግም ነበረ እና በቋንቋ አካሄድ የሚታጠቡት በአንድ ይጠቀሱ ነበር እና ያንን ነገር መለየቱ ቅደም ተከተል እንደሚያስፈልግ ከዚሁ እስቲንባጥ እናደርጋለን ይላሉ።
ተማም
ስለዚህ ስድስቱንም ፍሩዶች ከዚችው አያት ላይ
ጨርስ። ጥሩ እየሄድክ ነው።
ጨርሰውታል ነው።
እና ያው ዑለሞችም ምን ያህል ከፉቃሃዎቹ ከደሊል ጋር እንደሚጓዙ የሚታይበትም ማሳያም ነው።
ጀዛከላሁ ኸይራን።
ሌላው እንደ ሺዓር የሚነሳውን ነገር እንትን ቢያደርጉት።
እሱ ጥሩ ነው። ይሄ መስሕ የሚለው ነገር ላይ አያው ምንድነው የሚለው? ያ አዩሃ الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم ነው አይደል የሚለው? እነሱ ግን ወምሰሑ ቢሩኡሲኩም ወአርጁሊኩም አለ ቂራአ። ራሶቻችሁንና እግሮቻችሁን አብሱ ማለት ነው ብለው እግርን አያጥቡም ሺዓዎች ማለት ነው። ራሱን የቻለ አንድ ሃይማኖት ነው ሺዓ ማለት ይቻላል ያለምንም እንትን። ስለዚህ እንደው እንደ ኺላፍ ራሱ ሊቆጠር አይገባውም። አንደኛ ወአርጁለኩም የሚለው ሪዋያ ነው በጣም ሰፊው። ወአርጁለኩም የሚለውም ቂራአው ሰሒህ ነው ብንልም ሐረካው ሐረከተል ሙጃወራ ነው ይላሉ። ጀር የመጣው ከጉርብትና እንጂ ኢዕራቡ ጀርን ስለሚቀበል አይደለም። ሌላው በተዋቱር ደረጃ ነብዩ ሰለላሁ ዐለይሂ ወሰለም መስሕ ዐለል ኹፈይን አድርገዋል። ዐለ ርጅል ግን የለም። እንዳውም ወይሉ ሊልአዕቃቢ ሚነ ናር ብለዋል። ተረከዞች ከእሳት ወዮላቸው ሳይታጠቡ ቀርቶ። ሰውየው ውዱ ሲያደርግ በደንብ ስላላጠበ ነው ارجع فصل فإنك لم تصل አሉት። ደጋግሞ فإنك لم تصل አሉት፣ ያልተሟላ ውዱ ስለሆነ። በኋላ ግን በደንብ አስተማሩትና የሰላቱን አሕካም ጭምር ነገሩት። ያ ነው። ስለዚህ ወአርጁሊኩም የሚለው ቂራአ ከተፈሰረ እንኳን መስሕ የሚደረገው ኹፍ ያለ ጊዜ ነው እንጂ በባዶ እግር ላይ መስሕ አይደረግም። ይህን ይመስላል። ሰዓትም ደረሰ እያለ ነው የሚያመለክተው። وآخر دعوانا أن الحمد لله رب العالمين. في جامعه في كتاب الصيام عن الشافعي أنه لم ير بالسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة، بها ينجلي ران الجهول مدى الدهر.
ኢማም ሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب፣
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه.